አልተወኝም ጌታ ለካስ ይወደኛል። አልተወኝም ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነሽ ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል። በበደል ጎራንጎር በኃጢአት ጫካ ብጠፋበት እንኳን አልተወኝም ለካ። ዛሬም ልጄ ብሎ ዳግም ይጠራኛል። ለካስ አልጠላኝም ጌታ ይወደኛል። ዛሬም ልጄ ብሎ ዳግም ይጠራኛል። ለካስ አልተወኝም ጌታ ይወደኛል። አልተወኝም ጌታ ለካስ ይወደኛል። አልተወኝም ጌታ ለካስ ይወደኛል። ዛሬም
ስበድለው ልጄ
ነሽ
ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል። ለስልጣን ለክብሬ ብዬ ስክደው፣ ለገንዘብ አድልቼ እኔ ብረሳው፣ ለእኔ ያለው ፍቅር አልቀነሰብኝም። ዛሬም ይወደኛል ጌታ አልጠላኝም።
ለእኔ ያለው ፍቅር
አልቀነሰብኝም። ዛሬም ይወደኛል ጌታ አልተወኝም፣ አልተወኝም ጌታ ለካስ ይወደኛል። አልተወኝም ጌታ ለካስ ይወደኛል።
ዛሬም ስበድለው ልጄ
ነሽ ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል። ታዲያ ለዚህ ፍቅሩ ለሌለው ወሰን ከጭንጫ መቃብር ላወጣኝ በሕይወቴ ሁሉ ፍጹም ለመግዛት ክብርና ምስጋናን አቀርባለሁኝ። በሕይወቴ ሁሉ ፍጹም ለመራኝ ክብርና ምስጋናን አቀርባለሁ። አልተወኝም ጌታ ለካስ ይወደኛል። አልተወኝም ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነህ ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ ይሄ ቃል የሚሰማችሁ በኋላም እግዚአብሔር ወዶና ፈቅዶ ቃሉ ተቀርጾ የምትሰሙ ሁሉ ባላችሁበት ሰላም እግዚአብሔር ይብዛላችሁ። አዎ ወንድሞቼ፣ እግዚአብሔር መልካም ነው። ያልተወን ዛሬም ስናጠፋ ዛሬም ስንበድል ያልተወን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ነው እህታችን የዘመረችልን። አልተወኝም ጌታ ዛሬም ይወደኛል፣ ዛሬም ስበድለው ልጄ ነሽ ይለኛል፣ ዛሬም ስበድለው ልጄ ነህ ይለኛል ነበረ ዝማሬው። ወይ አባቶቻችን አምላክ እግዚአብሔር ስለዚህ ዝማሬ የተመሰገነ ይሁን። በመዝሙር ያገለገሉንን በሚያገለገለችን እህታችንን ፋሲካን እግዚአብሔር አምላካችን አብዝቶ አብዝቶ ጸጋውን ያብዛላት ብለን እንጸልያለን። እግዚአብሔር አምላክ ስለዚህ ቀን ወገኖቼ የተመሰገነ ይሁን። እግዚአብሔር መልካም ነው። ይህን ብሩህ ቀን ሰጠን። አዎ እግዚአብሔር መልካም ነው። ወንድሞቼ ከኛ መልካምነት የተነሳ አይደለም፣ ይልቁንም በጥፋት ሕይወት ውስጥ እያለን ዛሬም እግዚአብሔር ስለወደደን ወንድሞቼ ዛሬም እነሆ ይህን እድል ሰጠን። አዎ ይህን እድል ያላገኙ ይህችን ሰዓት የሚናፍቁ ብዙ ሰዎች አሉ። ግን እኔና እናንተን እግዚአብሔር ከትልቁ ፍቅሩ የተነሳ ዛሬን አድለን ይህን እድል የሰጠን አባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የቅዱሳን የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ እየተመሰገነ ይሁን። ወንድሞቼ እግዚአብሔር ቢረዳን ዛሬ የምንማርበት ርዕስ የክርስትና ሩጫችሁን እንደሚገባ ሩጡ በሚል ይሆናል። ሰማችሁኝ ወንድሞቼ? አዎ ርዕሱን ያዙት። ርዕስ መያዝ ከትምህርቱ ዋናውን አስኳል ማግኘት ማለት ነው። ስለዚህ ርዕሳችን የክርስትና ሩጫችሁን እንደሚገባ ማለት እንደሚያሸንፍ ሰው ብላችሁ ሩጡ፣ እንደሚያሸንፍ ሰው ሆናችሁ ሩጡ፣ እንደሚሸነፍ አይደለም። አዎ ስለዚህ ሩጫውን አሸንፎ እንደሚሸለም ሰው ሆናችሁ ሩጡ በሚል ይሆናል። አባቶቻችን አምላክ እግዚአብሔር በመካከላችን ይሁን። ወንድሞቼ አዎ እግዚአብሔር በመካከላችን ይሁን። እግዚአብሔር ሲመጣ ነገሮች እንደ ቀድሞ አይሆኑም። ከልቤ እላችኋለሁ በእምነት ሆኜ እግዚአብሔር ሲመጣ ወገኖቼ የሞተ ሕይወት ያገኛል። እግዚአብሔር ሲመጣ ወገኖቼ የለም ባዶ ነው ያልነው ነገር ሙሉ ይሆናል። እግዚአብሔር ሲመጣ ወገኖቼ ተስፋ የለም በቃ ከተመለት ያልነው ነገር ተስፋው ይለመልማል። ስለዚህ በዚህ ስንቆም እግዚአብሔር የኔ ጸሎት ወንድሞቼ እናንተም እንደዚህ እንደሚሆን አምናለሁ። እግዚአብሔር በመካከላችን ሁን፣ እኔን አስተምረኝ፣ አገልጋይ እህት ወንድሞቼን አስተምራቸው። እግዚአብሔር ሆይ የኔን ቃል ሳይሆን ያንተን ሰማያዊ ሐሳብ ግለጽልን የኔ ጸሎቴ ነው።
ከልቤ ነው የምላችሁ። የሰው ቃል ወገኖቼ ምንም አይጠቅምም። በሰው የሆነ ቃል፣ በሰው በጥበብ የተነገረ ቃል ጥቅም የለውም፣ ምድራዊ ነው። ነገር ግን በመንፈስ ቅዱስ የሆነ ራሱ እግዚአብሔር የሚናገረው ቃል ሰዎችን ተጠቅሞ ማለት ነው የሚናገረው ከሆነ ተሻጋሪ ነው፣ ዘላቂ ነው፣ ዘላለማዊ ነው። ስለዚህ ወንድሞቼ የአባቶቻችን አምላክ እግዚአብሔር በመካከላችን ይሁን። ምድራዊ ያልሆነ ሰማያዊ ሐሳቡን ይግለጽልን። ስለዚህ የትምህርታችን ርዕስ እንዳልኳችሁ የክርስትና ሩጫችሁን እንደሚገባ ማለት ለማሸነፍ ብላችሁ ሩጡ በሚል ይሆናል። ይህን ቃል ወንድሞቼ የተናገረው ብርሃነ ዓለም ቅዱስ ጳውሎስ ነው። አባታችን ቅዱስ ጳውሎስ በዘመኑ ልጆቹ ለሆኑት ላስተማራቸው በጣም ለሚገደው ልጆቹ ናቸውና ይገደዋል። ብዙ ጊዜውን፣ ብዙ ጉልበቱን፣ ብዙ ሰዓቱን አጥፍቶባቸዋልና እንዲያሸንፉ፣ እንዲሸለሙ፣ እስከ መጨረሻው እንዲጸኑ ስለሚፈልግ ልጆቼ፣ የቆሮንቶስ ቤተ ክርስቲያን ልጆቼ ሆይ የክርስትና ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ፣ አሸንፎ እንደሚሸለም ሰው ሩጡ አለ። ይህ ከእውነተኛ አባት ወገኖቼ የሚመጣ ነው። አዎ፣ ለምን ጊዜውን፣ ጉልበቱን፣ አቅሙን፣ ሕይወቱን ጭምር ሰጥቷል። ለቤተ ክርስቲያን ሰጥቷል ቅዱስ ጳውሎስ። ከዚህ የተነሳ የክርስቲያን ልጆቹ ጉዳይ ይገድለዋል። ማነው ይገደዋል? ይቅርታ፣ የክርስቲያን ልጆቹ ጉዳይ ይገደዋል። ዛሬ እኮ ብዙዎቻችን ወይም ብዙ አባቶቻችን ጉዳይ የሌላቸው ወይም እኛም ለልጆቻችን ጉዳይ የሌለን ዋጋ አላወጣንባቸውም። ፈልገን ሮጠን ወጥተን ወርደን ብዙ ዋጋ ከፍለን የህይወት ዋጋ ከፍለን አልሰበሰብናቸውም። ስለዚህ ሲጠፉን ጉዳያችን አይደለም። ቤተ ክርስቲያን በዚህ ዘመን እንደዚህ ነን። ለምን የመጣውን እናገለግላለን። ራሱ የመጣውን ፈልጎ የመጣውን እግዚአብሔርም ብሎ የመጣውን እሱን እናገለግላለን። ከሱም አልፈን ማገልገል መልካም ነው። በጠብ እኛ አገልጋዮች በጠብ እንደባደብና እሱን እናባርረዋለን። እንደዚህ ነን። ቅዱስ ጳውሎስ ግን በዘመኑ የነበሩት ቅዱሳን አባቶቻችን ወገኖቼ ለቤተ ክርስቲያን ለክርስትና ዋጋ ከፍለዋል። ስለዚህ የልጆቻቸው ጉዳይ ግድ ይላቸዋል፣ ይጨንቃቸዋል። ለዚህ ነው ቅዱስ ጳውሎስ የቆሮንቶስን ቤተ ክርስቲያን ምዕመናን ምን አላቸው? ልጆቼ ሆይ የክርስትና ሩጫችሁን ያስተማርኳችሁ የክርስትናን ሕይወት ጉዟችሁን እንደሚገባ እንደሚያሸንፍ ሰው ሩጡ። እሱ ብቻ አይደለም፣ ይጸልይላቸዋል። አዎ ይጸልይላቸዋል ባለበት ሆኖ። ይሄ እኮ ትልቅ ነገር፣ የአባት ስራው እኮ ይሄ ነው። የመንፈሳዊ አባት ስራ ወገኖቼ ልጆቹን በ spiritual በመንፈሳዊ ሕይወት ማሳደግ ነው። ስለዚህ አዎ እንደዚህ ብሎ አላቸው። በዛን ዘመን እንግዲህ እንዳልኳቸው ለቆሮንቶስ ቤተክርስቲያን የጻፈው መልእክቱ ነው። አንዳንድ ጊዜ አንዳንዶቹን ይገስጻቸዋል። አንዳንዶቹን ምን ሆናችሁ ይላቸዋል። ለምሳሌ ይህንን የቆሮንቶሱን አነብላቸው። የገላትያን ቤተክርስቲያን ደግሞ እሱ ካስተማረው ትምህርት ወጥተው ሲያገኛቸው እናንተ የገላትያ ቤተክርስቲያን ልጆች ምን ሆናችሁ? ማን አዚም ጣለባችሁ? ኢየሱስ ክርስቶስ በፊታችሁ እንደ ስዕል ተሰቅሎ ሳለ እንዳታዩት ያደረጋት ማን ነው? ማን አዚም ጣላችሁ? እንዴት ወደ አዲስ ትምህርት ተሻገራችሁ? ከመቼው ዞር አላችሁ ብሎ የሚናገርበት ጊዜ አለ። አንዳንዶቹን ደግሞ ያበረታቸዋል። ለምሳሌ ፊልጵስዩስ ቤተክርስቲያንን እናንተ የፊልጵስዩስ ቤተክርስቲያን ልጆቼ ሆይ በእናንተ መልካም ስራን የጀመረ እግዚአብሔር ከፍጻሜ ያደርሰዋል። ስለዚህ የጀመራችሁትን በርቱ፣ ቀጥሉ፣ አብዝታችሁ አድርጉ ይላል። ለዚህ ነው የሚለው ወገኖቼ። እና ይሄ እውነተኛ የሆነ አባት የሚወጣ ነው። በመንፈስ ቅዱስ ሆኖ በዘመኑ እንግዲህ ለቆሮንቶስ ቤተክርስቲያን በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 እስከ 27 ላይ በጻፈው መልእክቱ እንደዚህ አላቸው። ልጆቼ ሆይ የክርስትና ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ። ዝም ብሎ እንደሚሆን ሰው አትሩጡ። ዝም ብሎ የሚኖር ሰው አለ፣ ዝም ብሎ የሚሮጥ አለ፣ ያለ ዓላማ ያለ ግብ ዝም ብሎ የሚሮጥ ሰው አለ። መነሻና መድረሻውን ሳያውቅ የሚሮጥ የሚያሳዝን ሰው አለ። እንደዚህ ነው ያላቸው። ላንብብላችሁ ቃሉ አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 እስከ 27።
በሽቅድምድም ስፍራ የሚሮጥ ሁሉ እንዲሮጥ፣ ነገር ግን አንዱ ብቻውን ዋጋውን እንደሚቀበል አታውቁምን? አዎ፣ ማራቶን ሰው ተለቆ፣ ሩጫ ሰው ተለቆ ሁሉ እኮ አያሸንፍም። ከዛ ውስጥ የሚያሸንፉት ጥቂት ናቸው። አንደኛ፣ ሁለተኛ፣ ሶስተኛ በእኛ ቋንቋ አስመልሰው በዘመኑ። አዎ። ስለዚህ የተለቀቀ ሁሉ እሮጣለሁ ብሎ የጀመረ ሁሉ አያሸንፍም። እናንተም የቆሮንቶስ ቤተ ክርስቲያን ልጆቼ ሆይ ክርስትናን ጀምራችኋል፣ ሩጫውን ጀምራችኋል፣ እንደሚገባ ሩጡ። ለምን? በሽቅድምድም ስፍራ የሚሮጥ ሁሉ እንዲሮጥ፣ ሁሉም ይሮጣል። ነገር ግን ዋጋውን የሚያገኘው አንድ ነው፣ የሚያሸንፈው አንድ ነው፣ ወርቁን የሚያገኘው። ስለዚህ አንዱ ብቻ ዋጋውን እንደሚቀበል አታውቁምን? አሸናፊ የሚሆነው አንዱ ነው። እንዲሁ ታገኙ ዘንድ ሩጡ፣ እናንተም ከሰማይ ሽልማትን ትቀበሉ ዘንድ ሩጡ። እንደሚገባ ሩጡ ልጆቼ፣ ዝም ብላችሁ አትሩጡ። ድካም ብቻ እንደሆነ አርጋ ድካም መጨረሻ ላይ ምንም ሲመዘን ምንም ምንም በቃ ድካም ብቻ እንደሆነ አትሩጡ። እንደዚህ አይነት ሰዎች አሉ፣ ሩጫ ውስጥ ገብተው የማያሸንፉ፣ ዝም ብሎ ድካም ብቻ የሆነባቸው ሰዎች አሉ። ልቀጥል ንባቡን፣ እንደዚህ ይላል። ስለዚህ አንዱ ብቻ ዋጋውን እንደሚቀበል አታውቁምን? እንደዚሁም ታገኙ ዘንድ እናንተ ሩጡ። የሚታገልም ሰው አለ፣ የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። አሁን ደግሞ ቅድም የሩጫን ምሳሌ ሰጠን። አሁን ደግሞ የነፃ ትግልን፣ የጉልበት የነፃ ትግልን የቦክስን ምሳሌ አመጣ። የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። Self discipline አለው ነው። እነዚህ ሯጮችም ይሁኑ ቦክሰኞች ወይም ደግሞ ነፃ ትግል የሚታገሉ ሰዎች እነዚህ የሚጠፋን አክሊል ሊያገኙ ነው። የሚጠፋ ጊዜ ወርቅ ቢያገኙ፣ ሽልማት ቢያገኙ፣ ብር ቢያገኙ፣ ዋንጫ ቢያገኙ ጊዜያዊ ነው። ዝናን ቢያገኙ ምድራዊ ነው። እኛ ግን የክርስትና ሩጫ ግን እንደዚህ አይደለም። እኛ ግን አለ የእኛ ሩጫ ግን የማይጠፋውን ሰማያዊ አክሊል እናገኝ ዘንድ ነው ይላል። አዎ፣ እነዚህ የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን ካለ በኋላ የሚደንቃችሁ ስለ ራሱ ሕይወት ይነግረናል። ስለ ራሱ experience፣ የራሱን የክርስትና ሩጫ ቀጥሎ በቁጥር 27 ላይ፣ ቁጥር 26 ላይ ይነግረናል። እኔ ጳውሎስ ዝም ብዬ አልሮጥኩም፣ ትርፉ ኪሳራ እንደሚሆንበት ሰው አልሮጥኩም፣ በአግባብና በስርዓት ሮጥኩ ሲል፣ ስለዚህ አለ ቁጥር 26፣ ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንደዚሁ አልሮጥኩም። እኔ ጳውሎስ፣ እኔ ሰባኪው፣ እኔ አስተማሪው ዝም ብዬ አልሮጥኩም። መክሰር አለ፣ ዝም ብዬ አልሮጥኩም። እኔ ያለ ሐሳብ እንደሚሮጥ ማለት አስተውዬ አስቤ ነው ማለት ነው። እኔ ያለ ሐሳብ እንደሚሮጥ ሁሉ እንደዚሁ አልሮጡም። ያለ ሐሳብ የሚሮጡ ሰዎች አሉ። ዝም ብለው የሚሮጡ ሰዎች አሉ። በምድራዊ ሩጫም ዝም ብለው የሚሮጡ አሉ ያለ ግብ። በመንፈሳዊም በክርስትና የህይወት ሩጫቸው ሳያስተውሉ ዝም ብለው የሚሮጡ ሰዎች አሉ። እኔ ግን እንደዛ አይደለሁም አለ። እኔ ያለ ሐሳብ እንደሚሮጥ ሁሉ እንደዚሁ አልሮጥም። ንፋስን እንደሚጎስም ሁሉ እንደዚሁ አልጋደልም። ማለት ቦክሰኛ ነው። በደንብ ልምምድ ማድረግ ሲገባው፣ የሚያስፈልገውን መሳሪያ ይዞ ላዩ ላይ መለማመድ ሲገባው ንፋስን ይመታል፣ ንፋስን ይቦቅሳል። ይሄኛው ጠንካራ ሊሆን አይችልም። በሆነ በመሳሪያ ላይ ከሆነ ግን፣ በመለማመጃ በእውነተኛ መሳሪያ ላይ ከሆነ ግን ብርታትና ጥንካሬ ያገኛል። ስለዚህ አለ እኔ ጳውሎስ ንፋስን እንደሚጎስም ሁሉ እንደዚሁ አልጋደልም። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ። እኔ ጳውሎስ አስተማሪው ለሌሎች ከሰበኩ በኋላ፣ ለሌሎች የድነትን መንገድ ካሳየው በኋላ፣ የመንግስተ እግዚአብሔርን መንገድ ካመላከትኩ በኋላ እኔ ራሴ የተጣልኩ እንዳልሆን እንዳልከስር ስጋዬን እየጎሰምኩ አስገዛለሁ። ለካ ወንድሞቼ ለሌሎች ከሰበኩ በኋላ መጣል አለ። ለካ ለሌሎች ከቀደሱ በኋላ መጣል አለ። ለካ ለሌሎች ከዘመሩ በኋላ መጣል መክሰር አለ። አያችሁ፣ መክሰር አለ። አንዳንዶች እንደሚሉት አይደለም። አንዴ once you are saved, it is done። በቃ አንዴ የመዳንን ሕይወት ካገኘህ አለቀ ይላሉ አንዳንድ ሰዎች። ልክ አይደለም፣ አይደለም። አዎ ወንድሞቼ፣ የመዳንን ጸጋ የመዳንን ሕይወት ከተቀበልን በኋላ ጥንቃቄ አለ። የእግዚአብሔርን እንደ እግዚአብሔር ሕግና ስርዓት እንጓዛለን። አዎ ምግባርና ሃይማኖት ማፍራት ያስፈልጋል። አለበለዚያ ወንድሞቼ ያለ ፍሬ እንደሆነችው ዛፍ ነው የምንሆነው። ክርስቲያን ሆነን የመዳንን ጸጋ ከተቀበልን በኋላ የእግዚአብሔር ልጆች ከሆን፣ መዳን ማለት ያ ነው። የእግዚአብሔር ልጆች ከሆን በኋላ እንደ እግዚአብሔር ሐሳብ ባንሄድ፣ ፍሬ ባይገኝብን፣ ወገኖቼ እንደዛች ፍሬ እንደሌላት እንዳልነበራት እንደዛች ዛፍ እንረገማለን። አዎ ስለዚህ ለካ ወንድሞቼ ለሌሎች ከሰበኩ በኋላ መጣላል። ለካ ለሌሎች ከዘመሩ በኋላ መጣላል። ለካ ለሌሎች ከቀደሱ በኋላ መጣላል። ሌሎችን ካገለገሉ በኋላ መጣላል። ለዚህ ነው እኔ ጳውሎስ ግን እንደዛ አላደርግም። አዎ ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ አለ። እዚህ ጋር በነገራችን ላይ ቃሉ ይሄ ነው አሁን ያነበብኩት። ግን የዚህ የትምህርት ዓላማው ምንድን ነው? የዚህ የትምህርት ዓላማ ወገኖቼ የክርስትና ሩጫችን እንደሚገባ ማለት እንደሚያሸንፍ ሰው በዓላማ በግብ እንድንሮጥ ለማሳሰብ ነው። በቃ ይሄው ነው ዓላማው፣ ይሄ ነው ወንድሞች። እግዚአብሔር መንፈስ ቅዱስም ዛሬ የክርስትና ልጆች የክርስትና ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ አሸንፎ እንደሚሸለም ሰው ሩጡ። ዝም ብላችሁ አትሩጡ። ለምን ትደክማላችሁ? ዓለም ራሱ የራሱ ድክመት አለው አይደል እንዴ? ብዙ የሚያደክም ነገር እኮ አለ ወንድሞቼ። ብዙ የሚያደክም ነገር እያለ በዚህ ላይ አዎ ዋጋ ማናገኝበት ከሆነ ለምን እንደክማለን? አስበን አውጥተን ግቡን ሁሉ መዝነን ዓላማው ቅዱስ ጳውሎስ በኋላ እመጣበታለሁ። እኔ ዝም ብዬ አልሮጥም ሲል ግቤን አውቀዋለሁ፣ ዓላማዬን አውቀዋለሁ። የኔ ግብ ክርስቶስን አገኝ ዘንድ ነው፣ በክርስቶስ ያለውን ትንሣኤ አገኝ ዘንድ ነው ይላል ፊልጵስዩስ ቤተ ክርስቲያን ላይ። በኋላ እመጣበታለሁ። ዝም ብዬ አልሮጥም አለ። ወንድሞቼ ዝም ብለን መሮጥ አይገባም። ማስተዋል፣ ቆም ብሎ እየሮጥኩ ያለሁት am I heading to the right direction፣ በትክክለኛው እየሄድኩ ነው ወይስ እነ እንትና ስላሉኝ ነው? ማሰብ ይጠይቃል። እኔ አሁን መኪናዬን ይዤ ወጥቼ እዚህ ቤቴ ጋር 270 ያለ 270 ን ይዤ በቃ ተነስቼ ወደ ኒውዮርክ እሄዳለሁ ብዬ ወደ north መሄዴን ትቼ ወደ south ብሄድ የት ነው የምሄደው? ኒውዮርክ አልሄድም። 95 south ን ይዤ ብሄድ ፍሎሪዳ ነው የምሄደው። Do you understand? ዝም ብሎ አይነዳም። ዝም ብሎ አይሰራም። እንደዛ መጥፋት አለ፣ መቅለጥ አለ የኔ ጌታ። ስለዚህ ቆም ብሎ am I in right? It's okay። ወንድሞችን መስማት አባቶችን መስማት ጥሩ ነገር ነው፣ ግን ማረጋገጥ፣ ምክንያቱም ነገ እኮ የምትጠየቀው አንተ ነህ፣ የምትጠየቀው እኔ እኮ ነኝ። እነ እከሌ እኮ እነ መምህር እከሌ እኮ አይደሉም፣ እነ እንትና እኮ አይደሉም የሚጠየቁልህ። ምግባር አያስፈልግም ያሉት እነ ፓስተር እከሌ እኮ አይጠየቁልህም ላንተ አይደለም ወንድሜ፣ እንደሱ አይደለም። አረጋግጥ። መክሰር አለ። የቀለጡ ሰዎች ብዙ አሉ። ለዚህ ነው ቅዱስ ጳውሎስ ለሌሎች ከሰበኩ በኋላ እኔ ጳውሎስ እንኳን፣ አንተ ከጳውሎስ ትበልጣለህ እንዴ ወንድሜ? እንዴ ነው የማታስተውለው? አንተ ከቅዱሳን ትበልጣለህ። ቅዱሳን እንደዚህ አይደለም ያሉት። መንፈሳዊ ፍሬን አፍሩ ነው። የመዳንን መንገድ የመዳንን ጸጋ ከተቀበላችሁ በኋላ ማለት ክርስቲያን ከሆናችሁ በኋላ ፍሬ ሊኖርባችሁ ይገባል። ፍሬ እኮ አያስፈልግም ማን እንዳለ እኔ በጣም ይደንቀኛል። Anyway፣ ስለዚህ የትምህርቱ ዓላማ የክርስትና ሩጫችንን እንደሚገባ ማለት እንደሚያሸንፍ ሰው እንድንሮጥ በዓላማ እንድንሮጥ ለማሳሰብ ነው። ክርስትና በአጠቃላይ ሩጫ ነው ወንድሞቼ። ክርስትና ግብ ያለው ሩጫ ነው። ግብ አለው። በቃ attain የሚደረግ እዚህ ጋር ሲደረግ ግቡን I get the goal። ማራቶን ግብ አለው፣ ክር አለው አይደል? መጨረሻ ላይ ግብ እኮ አለው ወንድሞቼ። ስለዚህ ግብ አለው፣ ዓላማ አለው። እኔ ዝም ብዬ አልሮጥም አለ ቅዱስ ጳውሎስ። እኔ ግብ አለኝ። ግቤም ክርስቶስን አገኝ ዘንድ በክርስቶስ ያለውን ትንሣኤ አገኝ ዘንድ የኔ ግብ እሱ ነው፣ ዝም ብዬ አልሮጥም አለ። እውነቱን እኮ ነው። ባይሆን ኖሮ እኮ ከነበረበት ሃይማኖት አይቀይርም ነበር። ቅዱስ ጳውሎስ እኮ ሃይማኖቱን ቀየረ ወንድሞቼ። እሱ እኮ የ Hebrew ወይም ደግሞ የዕብራውያን የአብርሃምን እምነት የብሉይ ኪዳንን እምነት እኮ አስተማሪ ነው። ግን ድህነትን አያደርስም ሲያየው፣ ያለ ክርስቶስ ዋጋ የለውም። ስለዚህ ለዚህ ነው ወገኖች ራሱን ገመገመ። ከሱ የምንማረው ራሳችንን ገምግመን እኔስ am I in the right track? ምክንያቱም መቅለጥ አለ። ፈሪሳዊው ኒቆዲሞስም እኮ እንደዚሁ ነው ያደረገው። እሱ እኮ አስተማሪ ነው ኒቆዲሞስ። እሱ እኮ ፈሪሳዊ ነው። እሱ እኮ መጽሐፍትን ያውቃል እኮ። ግን ሁልጊዜ የሚያስጨንቀው የዘላለምን ሕይወት እንዴት አገኛለሁ እያለ ነበረ። ገመገመና ራሱን አስተካከለ። ብዙ ሰዎች ራሳቸውን ሳያስተካክሉ ይሄዱ አሉ። ብዙ የቀለጡ አሉ። እኛም እንዳንቀልጥ ወንድሜ፣ እንዳንቀልጥ። ስለዚህ ክርስትና ወገኖቼ ሩጫ ነው። ግብ ያለው ሩጫ ነው። ዓላማ ያለው ሩጫ ነው። ዝም ብሎ አይሮጥም። ያለ ግብ ያለ ዓላማ አይሮጥም። ዝም ብለው የሚሮጥ ሰው አይታችኋል? ማራቶን ተለቀቁ፣ ሰዎቹ ያውቁታል። 42 ኪሎ ሜትር ነው። ዝም ብሎ እንደ ቢሮጥ ይሆናል እንዴ? አይሰራም፣ አይሰራም። እዚህ ጋር ዛሬ በተለይ ትኩረት የምሰጠው ክርስትና ሩጫ ነው ስንል የምን ሩጫ? What do you mean? የምን ሩጫ? ምን ለማግኘት ነው የምንሮጠው? ለምንድን ነው የምንሮጠው የሚለው ይህንን ነው የምናየው ዛሬ። ክርስትና ሩጫ ነው ብያችኋለሁ። የምን ሩጫ ወንድሞቼ? ክርስትና ተጀምሮ የሚያልቅ ሩጫ። አምላካችን መድኃኒታችን ኢየሱስ ክርስቶስ ሩጫውን ምን አለ? ስለ እሱ ሲናገር ክርስቶስ ወደ ምድር የመጣው እንዳትስቱ፣ አንድም እኛን ሞቶ ሊያድነን ነው፣ ሁለትም ሰርቶ ሊያሳይ ለእኛ አርአያና ምሳሌ ሊሆን ነው። ሮጦ ሩጦ አለን፣ ጀምሮ ጨርሶ፣ ጀምራችሁ ጨርሱ አለን። እሱ ጀምሮ ጨርሶ በአብ ቀኝ ተቀመጠ ይለዋል። አነብላችኋለሁ። እኔ ራሴን አላስተምራችሁም፣ የራሴን አውጥቼ አለ። ምክንያቱም ወዮታ አለብኝ። የራሴን ፈጠራ የከተትኩ የራሳቸው ፈጠራ የሚከቱ ሰዎች አሉ። ሰዎች እንዲመጡላቸው፣ ሰው እንዲበዛላቸው። No, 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 no። እኔ ምን ወንድሜ እንዴ፣ ኧረ እሱን አናወራም። ዞሮ ዞሮ ሰባት የክርስቲያናዊ ሩጫ ዓላማዎች አሉት። አንደኛው ዘላቂነት ያለው፣ continuity ያለው፣ ተጀምሮ የሚያልቅ የማይቆም፣ ዘላቂነት ያለው የማያቋርጥ መንፈሳዊ ሩጫ ነው። መንፈሳዊ ሕይወትን ለማሳደግ፣ በምድር ለእግዚአብሔር ዓላማ ለመኖር የሚደረግ ሩጫ ነው በምድር ላይ። ስለዚህ የሚቆም አይደለም። አንድ ሰሞን ሰርተን ነው የምንተዋለን። ዘላቂነት ያለው ተጀምሮ ማለቅ ያለበት። ወንድሞቼ፣ እኛ እኮ እግዚአብሔር እኮ በምድር ላይ ሲያስቀምጠን በዓላማ አስቀመጠን። ይቺን ነገር ነው እኔ ማስረዳት ያቃተኝ። ዝም ብለን አይደለም። እግዚአብሔር ምድር ላይ ሲያስቀምጠን ዓላማ አለው ወንድሜ። ለእሱ ነው የምንሮጠው። እሱን ዓላማ ከግብ ለማድረስ ነው። አያችሁ። ስለዚህ ዘላቂነት ያለው የማይቋረጥ መንፈሳዊ ሩጫ ነው። መንፈሳዊ ሕይወትን ለማሳደግ በምድር ላይ ለእግዚአብሔር ዓላማ፣ እግዚአብሔር ምድር ላይ ሲያስቀምጠን ዓላማ፣ ያንን ዓላማ አስቦ ምንድን ነው ያ ዓላማ? ሁሉ ነገር ዓላማ አለው። እኔ ሁሌ የምለው ነገር ነው። እኔ ዙሪያ ያሉትን ነገሮች ሁሉ ብነካካቸው አሁን እዚህ ጋር እቺ ነገር፣ እቺ ነገር፣ እቺ ነገር አያችኋት? ዓላማ አላት። እቺ ፖስታ የምከፍትባት ነች። ዓላማ አላት። መስሪያ ቤት ያን ጊዜ ሰጠኝ። ዓላማ አላት። እቺኛዋም ደግሞ እቺኛዋም pencil ነች። ዓላማ አለው። ዓላማ አለው። Everything, man ዓላማ አለው። ዓላማ የሌለው ነገር የለም። እቺ ነገር ዓላማ አላት። እቺም ደግሞ ተረክ የምታደር ነች። እዚህ ጋር ዓላማ አለው። ሁሉ ነገር ዓላማ አለው። እግዚአብሔርም በምድር ሲያስቀምጠን ዓላማ አለው። ያንን ዓላማ ተረድቶ ለዛ ዓላማ መኖር ትልቅነት ነው። ይሄ ነው አንዱ። ምንሮጠው ይሄንን ነው። ይሄንን attain ለማድረግ ነው። ይሄንን ለማግኘት ነው። ሁለተኛው የክርስትና ሩጫ ዓላማ ከዚህ ዓለም የሚነሳና ከዚህ ዓለም የሚነሳውን የስጋንና የሰይጣንን ጦር ለመቋቋምና ለእግዚአብሔር ዓላማ፣ እሱ ዓለም ሳይፈጠር ሰዎችን እፈጥራለሁ፣ ለዚህ ዓላማ እፈልጋቸው ላለው ለመድረስ። ምክንያቱም እሱን ለመድረስ የምንችለው በዚህ ምድር ላይ ከስጋ ፈተናና ከሰይጣን ፈተና ስናመልጥ ብቻ ነው። ሮጠን ስናመልጥ ነው። ስለዚህ የክርስትና ሩጫ ከዚህ ዓለም የሚነሳን የስጋና የሰይጣንን ጦር ለመቋቋምና ለእግዚአብሔር ዓላማ፣ እግዚአብሔር የሰራበት ዓላማ አለ። እግዚአብሔር አስቀድሞ ደግሞ የሰራው ዓላማ አለ። እኛን ያስቀመጠበት ዓላማ አለው ምድር ላይ። እሱ ሰውን ሲፈጥር ያስቀመጠው ዓላማ እኔ ሰውን እፈጥራለሁ፣ ሰውን በመልኬ እንደ አምሳያዬ እፈጥራለሁ፣ ቤተሰቤ ልጆቼ አደርገዋለሁ፣ ያ ሰው ከኔ ጋር ለዘላለም ይኖራል፣ እኔ እወደዋለሁ፣ እኔ አባት ሆነዋለሁ፣ እሱ ልጄ ይሆናል ብሎ አስቀድሞ ለእሱ ዓላማ እንድንደርስ ከምድር ላይ የሚነሳን የስጋንና የሰይጣንን ጦር ለመቋቋም እና ለእግዚአብሔር ዓላማ ለመድረስ የሚደረግ ሩጫ ነው። ሩጫ ነው ወንድሞች። በምድር ላይ እግዚአብሔር ሲያኖረን በነገራችን ላይ ለራሳችን አይደለም፣ ለሱ ዓላማ ነው፣ ለእግዚአብሔር ዓላማ ነው። የእሱን ክብር እንድንገልጥ ነው። ለእሱን ምድር ላይ እግዚአብሔር ሲያስቀምጠን የእሱን ክብር እንድንገልጥ ነው። ለራሳችን የእሱን ክብር እንድንገልጥ እኛ እንድንጠቀም፣ የእሱን ክብር ደግሞ ስንገልጥ እኛ እንጠቀማለን። አያችሁ፣ ይሄ ነው በሁለት በኩል ስለት ያለው ቢላዋ ማለት ይሄ ነው። የእግዚአብሔርን ክብር ስንገልጥ እኛም ደግሞ በምድር ላይ እንጠቀማለን። ስለዚህ ሁለተኛው ከዚህ ምድር የሚነሳን የስጋንና የሰይጣንን ጦር ለመቋቋምና ለእግዚአብሔር ዓላማ ለመድረስ ሁለተኛው። ሰባት ናቸው። ሶስተኛው በክርስትና ሕይወት ለመጽናት ሩጫው continuity ያለው ብያቸዋለሁ፣ የሚቆም አይደለም። ሩጫው ጎሉ ጋር ሲደርስ ነው። ሩጫው ክሩ ሲበጠስ ነው የሚቆመው። ወይም በሌላ አነጋገር እኮ የክርስትና ሩጫ እኮ እስክንሞት የምንሮጠው፣ ስንሞት ብቻ ክሯን ስንሻገር፣ ሞት የተባለችዋን ክር ስንሻገር ነው የሚቆመው። ልክ እዛች ጋር ስንደርስ ይነግረናል፣ አሸንፈሃል፣ አላሸነፍክም፣ አለቀ። አያችሁ። ስለዚህ በክርስትና ሕይወት ለመጽናትና ብሎም ክርስቶስን ለመመሰል የሚደረግ ሩጫ ነው። በክርስትና ሕይወት ለመጽናት ብሎም ደግሞ ምን ክርስቶስን ለመምሰል። ይሄ ነው ለምንሮጥበት ምክንያት። ለምንድን ነው የምሮጠው? ክርስቶስን ለመምሰል። አያችሁ። ቅዱስ ጳውሎስ ስለዚህ ጉዳይ ሲናገር በዕብራውያን መልእክቱ የጸኑትን አስቡ አለ። እናንተ ልጆቼ ሆይ የጸኑትን አስቡ፣ አዎ በፊታችን ያለውን ሩጫ በትዕግስት ሩጡ ባለው መልእክቱ፣ የመልእክቱ ጽንሰ ሐሳብ ይሄ ነው። እዚህ ዕብራውያን ምዕራፍ 12 ላይ አንደኛ ምን አለ? ያሸንፉትን አስቡ፣ የጸኑትን አስቡ፣ እንደነሱ ሩጡ። ሩጫችሁን ደግሞ በትዕግስት። ለምን ረጅም ሩጫ ነው ወንድሜ። አንዳንዱ አሁኑኑ ይገባና አሁኑኑ ድክም ይለውና ይወጣል። እዚህ ነው አንዳንድ ጊዜ ቤተክርስቲያን አይታችሁ ከሆነ አንዳንድ አገልጋዮች የሆንን በቃ አንድ ሰሞን ላይ እንደኛ የሚያገለግል የለም፣ ጠዋትም ሌሊትም ቀንም ማታም ሁሌ እዛ ነን። ከተወሰነ ጊዜ በኋላ ይደክመናል። በግብ ዓላማ አይደለም ሩጫችን፣ በስሜት ነው። በስሜት ግን ቅዱስ ጳውሎስ ምን አለ ለዕብራውያን በጻፈው መልእክቱ? አንደኛ የጸኑትን አስቡ፣ በእነሱ ፈለግ ሂዱ። አንድ ሁለተኛ በፊታችሁ ያለውን ሩጫ በትዕግስት ሩጡ አለ። በመጀመሪያ ቃሉን ከማንበብ በፊት የጸናው ማን ነው? የጸኑት እነማን ናቸው? የጸናው ማን ነው? የጸናው አምላካችን መድኃኒታችን ኢየሱስ ክርስቶስ እስከ መስቀል ድረስ ጸና ወገኖቼ፣ በፊቱ ያለውን ሩጫ ተመልክቶ። ስለዚህ የጸናው ክርስቶስ ነው። ክርስቶስን ተመልክታችሁ የጸናው እሱን አስባችሁ ሩጫችሁን እናንተም ሩጡ። እሱ ብቻ አይደለም፣ የጸኑትን አስቡ፣ እንደ ደመና በዙሪያችን ያሉትን ቅዱሳንን አስቡ። እነሱን አስባችሁ እነ ጴጥሮስ እነ ጳውሎስን አስባችሁ፣ እነ ዳዊት እነ ዳንኤልን አስባችሁ፣ እነ ኤልሳ እነ ኤልያስን አስባችሁ፣ እንደነ ማርቆስ ጴጥሮስን አስባችሁ፣ የጸኑትን አስባችሁ ሩጫችሁን እንደነሱ አድርጉ። በተለይ አሸንፈው የተሸለሙትን ይላል። ላንብብላችሁ ቃሉን ከራሴን ስላልሆነ። ምዕራፍ 12 ዕብራውያን መልእክት ምዕራፍ 12 እንደዚህ ይላል። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ አሉ ምስክሮች።
እንደ ደመና የማይቆጠሩ እልፍ አላፋት። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ ማለት ሮጦ ያሸነፉ ማለት ነው። እኛ ደግሞ ሸክምን ሁሉ ቶሎም የሚከብደንን ኃጢአትን አስወግደን፣ ከሸክም ጋር አይሆንም ሩጫ። ሸክምን ሁሉ አስወግደን፣ ኃጢአትን አስወግደን የእምነታችንን ራስና ፈጻሚ፣ የእምነታችንን ጀማሪና ፈጻሚ ኢየሱስ ክርስቶስን ተመልክተን፣ አንድ ማን እንመለከታለን? የእምነታችንን ጀማሪና ፈጻሚ፣ የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። እሱ ነውርን ንቆ በፊቱ ያለውን ደስታ አስቦ፣ ምን ይሆን የእሱ ደስታ ወገኖቼ? የክርስቶስ ደስታ እንዲጸና ያደረገው ደስታ፣ መስቀልን እንኳን እንዲጸና ያደረገው ደስታ ምንድን ነው? ወንድሞቼ ይከብር ዘንድ ፈልጎ ነው እንዳንል እሱ ክቡር ነው በባህሪው። ይጸድቅ ዘንድ ፈልጎ ነው እንዳንል እሱ ጻድቅ እግዚአብሔር የእግዚአብሔር ልጅ ነው። ታዲያ ምንድን ነው በፊቱ ያለው ደስታ? ወንድሞቼ በፊቱ ያለው ደስታ እኔና እናንተን ሰው ማድረግ፣ እኔና እናንተን ለእግዚአብሔር ዓላማ ማድረስ፣ እኔና እናንተን ከወጣንበት ገነት መመለስ። እሱ ዓላማ ይሄ ነው። የመጣበት ዓላማ ነው። እኛን ሊያድነን ነው የመጣው። ለዛ ነው እሱን እየተመለከተ ነው ደስ ያለው። ስለዚህ ምን አለ? የእምነታችን ራስና ፈጻሚውን ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ፣ አዎ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ ይልና ይቀጥላል። ቀጥሎ ቅዱሳንን ነው የሚያመጣው። እናንተ አንብቡት ዕብራውያን 12። እንዲህ የመሰሉ እንደ ከዋክብት እንደ ደመና የበዙ ቅዱሳን አሉ። እነሱን ተመልከቱ፣ በእነሱ ፍኖት ሂዱ፣ በእነሱ መንገድ ሂዱ። ቅዱሳን በአምላካቸው መንገድ ሄዱ፣ በክርስቶስ መንገድ ሄዱ። ለዚህ ነው ቅዱስ ጳውሎስ እኔ ክርስቶስን እንደመሰልኩ እናንተ እኔን ምሰሉ። ቅዱሳንን የምንመስለው ለዚህ ነው ወገኖቼ። ቅዱሳንን መውደድ ወይም መምሰል በአፍ አይደለም፣ በአፍ አይደለም ወንድሞቼ፣ በአፍ አይደለም፣ በህይወት በእነሱ መንገድ በመሄድ እንደዛ ነው። ስለዚህ ሶስተኛው በክርስትና ህይወት ለመጽናት ብሎም ክርስቶስን ለመምሰል ነው የምንሮጠው። ለምንድን ነው የምንሮጠው? ምን ለማግኘት ነው የምንሮጠው? ሶስተኛው እሱ ነው። ሶስተኛው እሱ ነው። አንደኛ ቅድም ብያቸዋለሁ፣ መንፈሳዊ ህይወታችን ለማሳደግና በምድር ላይ ለእግዚአብሔር ዓላማ ለመኖር እንሮጣለን። ሁለተኛ በእቺ ምድር ደግሞ የምታመጣብን ፈተና አለ፣ የስጋና የሰይጣን፣ ከሱ አምልጠን ለእግዚአብሔር ዓላማ እንድንደርስ። ሶስተኛ በክርስትና ህይወት ለመጽናትና ብሎም አምላካችን መድኃኒታችን ኢየሱስ ክርስቶስን ለመምሰል ነው። አራተኛው የክርስትና ሩጫው ዓላማው እግዚአብሔር በምድር ላይ እንከውነው ዘንድ የሰጠን ዓላማ አለ። ይህንን አድርጉ አደራ፣ ይህን ምድር ሳትለቁ ይህንን ስሩ ብሎ አለን። ምን ብሎ? ያንን እንጨርሰው ዘንድ ነው ሩጫው። ስራውን እንጨርሰው። የትኛውን ስራ? እናንተ የዓለም ብርሃን ናችሁ። እናንተ የዓለም ጨው ናችሁ። ክርስቲያኖች እናንተ የዓለም ብርሃን ናችሁ አለ። እሱ ብርሃን ነው፣ ብርሃን ነው እሱ። እሱ የዓለም ብርሃን ሆኖ እኛንም ብርሃን አደረገ። እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ። ከጨለማ ጋር አትተባበሩ፣ ይልቁንም ለዓለም አብሩ አለን። ግን ሆነናል ወይ? ምንሮጠው ለዚህ ነው። እግዚአብሔር በምድር ላይ እንከውነው ዘንድ ለሰጠን ዓላማ ከግብ ለማድረስ እንሮጣለን። ይህም ብቻ አይደለም። ቁጥር 5 ወገኖቼ ለምንድን ነው የምንሮጠው? አሁን ጽድቁንና መንግስቱን ለማግኘት የሚደረግ ሩጫ ነው። ጽድቁንና መንግስቱን ለማግኘት የሚደረግ ሩጫ ነው። መድኃኒታችን ኢየሱስ ክርስቶስ ምን አለ? በዚህ ምድር ላይ ስትኖሩ ለምንም ነገር አትጨነቁ፣ ለሚበላ አትጨነቁ፣ ለሚጠጣ ነገር አትጨነቁ፣ ለሚለበስም አትጨነቁ። ነገር ግን ከተጨነቃችሁ፣ መሮጥ ቀንና ሌሊት ካለባችሁ ጽድቁንና መንግስቱን ለማግኘት ነው። አዎ። ስለዚህ የምን ሩጫ ነው ብለን ብንል ለመጽደቅ የሚደረግ ሩጫ ነው፣ ጽድቁን ለማግኘት። የምን ሩጫ ነው? መንግስቱን ብሎ የእግዚአብሔርን መንግስት ለመውረስ የሚሮጥ ሩጫ ነው ወንድሞች። አምስተኛው ይሄ ነው። አምስተኛው ጽድቁንና መንግስቱን ለማግኘት የሚደረግ ሩጫ ነው። ስድስተኛው በምድር ስንኖር ወገኖቼ ከስጋ ፍላጎትና አምሮት፣ ከኃጢአት፣ ከጠላት ወጥመድ ለማምለጥ የሚደረግ ሩጫ ነው። ይሄ ደግሞ ሽሽት ነው። በምድር ሳለን ወገኖቼ የስጋ አምሮት አለ፣ የስጋ ፍላጎት አለ። እሱን ለማሸነፍ፣ የሰይጣንን ወጥመድ ለማሸነፍ፣ ከዚህ ለመሸሽ ነው የምንሮጠው። የክርስትና ሩጫ ይሄ ነው፣ ለመሸሽ ነው፣ ከነዚህ ለመሸሽ። ለዚህ ነው ቅዱስ ጳውሎስ ልጁ ጢሞቴዎስን ሲመክረው ልጄ ሆይ አደራ እባክህ ከእንደዚህ ነገሮች ሽሽ። ምን ይለዋል? ልጄ ሆይ አንተ ግን ከክፉ ምኞት ሽሽ፣ ወጣትነት ከሚያመጣው ጎልማሳነት ከሚያመጣው ምኞት ሽሽ። ይልቁንም ከቅዱሳን ጋር ክርስቶስን በንጹህ ልብ ከሚጠሩት ጋር ከእነሱ ጋር እነሱን ተከተል ይለዋል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ልጄ ሆይ ከክፉ የጎልማሳነት ምኞት ግን ሽሽ፣ አምልጥ፣ በንጹህ ልብ ጌታን ከሚጠሩ፣ በንጹህ ልብ ሳይሆኑ የሚጠሩ አሉ። ይህን እወቁ። ልባቸው ሀኬተኛ ሆኖ ጌታን ስም የሚጠሩ አሉ። ልክ አይደለም። በንጹህ ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል። ይህንን ይዘህ ሩጥ። Do this ልጄ ጢሞቴዎስ ሆይ ብሎ አለ። እነሱም ብቻ አይደለም። አሁን የቆሮንቶስ ቤተክርስቲያንን ቅድም የጻፈላቸውንም እነሱንም እንዲሸሹ አዘዛቸው። ሽሹ፣ ከዝሙት ሽሹ አላቸው። ከዝሙት ሽሹ። ሰው የሚያደርገው ኃጢአት ሁሉ ከስጋው ውጭ ነው፣ ዝሙትን የሚያደርግ ግን በገዛ ስጋው ላይ ኃጢአትን ይሰራል። ስለዚህ የቆሮንቶስ ቤተክርስቲያን ከዝሙት ሽሹ። የቆሮንቶስ ቤተክርስቲያን በጣም የሚከሰሱበት ይሄ ነው። አባት ከልጁ ሚስት ጋር፣ ልጅ ከአባቱ ሚስት ጋር የሚተኛበት ሁኔታ ነበር። የሚያሳዝን ነው። ስለዚህ ከዝሙት ሽሹ አላቸው። ስድስተኛው እና የመጨረሻው ሰባተኛው በጣም important ነው። ይህንን ያዙልኝ። የምንሮጠው የክርስትና ሩጫችንን የምንሮጠው ስማችን በሕይወት መዝገብ ይጻፍ ዘንድ ነው። ሰዓታችንም አለቀ ይላል። እሺ ጠቃልለዋል። ስማችን በሕይወት መጽሐፍ ውስጥ ይጻፍ ዘንድ ነው ሩጫው ወገኖች። ስለዚህ ስማችን እስኪጻፍ አንቆምም። በአጠቃላይ ግን እነዚህ ሰባት ነገሮች ነገር ለምንድን ነው የምንሮጠው፣ ምን እናገኝ እንሮጣለን ለሚለው በአጠቃላይ ከዚህ ከክፉ ዓለም ከጠላት አሰራር አምልጠን ዓለሙንና ሰይጣንን አሸንፈን በእግዚአብሔር እቅፍ ውስጥ ለመግባት የሚደረግ ሩጫ ነው። በመጨረሻ ያልኳችሁ ስማችን በምን ይጻፍ ዘንድ? በሕይወት መዝገብ ላይ። የሕይወት መዝገብ አለ ወገኖቼ። የዛን ቀን በሕይወት መዝገብ ላይ ስማችን ከተጻፈ እንዴት መልካም ነገር ነው። በሕይወት መዝገብ ስማችን ከሌለ ግን በጣም ችግር ነው፣ መቅለጥ ነው። የሚያሳዝነው ነገር ወገኖቼ የሮጠ ሁሉ አያሸንፍም። የሮጠ ሁሉ አያሸንፍም። የሮጠ ሁሉ አይገባም። የሮጠ ሁሉ አይሸለምም። ለዚህ ነው በጥንቃቄ በጥንቃቄ በእውቀት ካልተደረገ ትርፉ ኪሳራ ነው። አዎ ሮጦ የሚያሸንፈው ሮጦ የሚገባው ሩጫውን እንደሚገባ የሮጠ ሰው ነው። ሕጉን ስርዓቱን አውቆ በአግባቡ የሮጠ ነው። አላግባቡ ከሆነ ይከስራል። ባለፈው ደጋግሜ ነግራችኋለሁ። ኢትዮጵያዊ ሯጭ ማራቶን ሯጭ የከሰረው 42ቱን ማራቶን 42ቱን ኪሎ ሜትር ፉት አደረገ። አሸነፍኩ ብሎ ሲል ስሙን በአሸናፊ list ኡ ሲታይ የለም። ለምን? በህጉ አልሮጠም። ሁሪሳ ይባላል ጣሊያን ሀገር በ2021 ሁሪሳ ሮጧል ወገኖቼ፣ አስፈላጊ ምሳሌ ስለሆነ ነው። ሮጧል፣ አሸንፏልም፣ ከሰው ቀድሟል፣ ክሩንም በጥሷል። ግን disqualified ሆነ። ለምን? ያጠለቀው ጫማ up to standard አልነበረም። Sole ኡ ሰፊ ነበረ፣ ኦሎምፒክ ከሚፈቅደው ውጭ ነበር። ስለዚህ ምን አሉት? ሁሪሳ too bad your name is not on the list of the winners፣ ስምህ በአሸናፊዎች መዝገብ ውስጥ የለም አሉት። ወገኖቼ እንደዚሁ የክርስትና ሕይወት ሩጫ ነው። ሮጠን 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 ስማችን በሕይወት መዝገብ ውስጥ ካለ መልካም ነው።
ሮጠን ሮጠን ስማችን በሕይወት መዝገብ ውስጥ ካለ ግን እንደሱ አይነት ኪሳራ የለም። ለዚህ ነው ዛሬን ጠንቀቅ ብለን ማየት ያለብን። የሚያሳዝነው ቅድም እንዳልኳችሁ ሰው ሮጦ ሮጦ፣ አሁን ሁሪሳ ሮጦ ሮጦ 42 ኪሎ ሜትር ከባድ እኮ ነው። 42 ትቀልዳለህ እንዴ? እኔ 42 አይደለም 500 ሜትር አልሮጥም። እንደውም እኔ ሩጫ ማለት walk ነው የምወደው። ስለዚህ 42 ኪሎ ሜትር ደክሞ የሰውዬ 42 ኪሎ ሜትር የሚገርም ነገር። ስለዚህ ወገኖች መክሰርም አለ መቅለጥም አለ። ህጉና ስርዓቱን ማወቅ ያስፈልጋል። አያችሁ አሁን እንዳልኳችሁ ስማችን በሕይወት መዝገብ ይጻፍ ዘንድ እኛም በሚገባ መሮጥ አለብን። ይህንን የእግዚአብሔር ቃል ምን ይላል መሰላቸው? ያሸነፉ ሰዎች ስማቸው የሚመዘገብበት መዝገብ አለ። የወደቁ የተሸነፉ በአግባቡ ያልሮጡም ደግሞ መዝገብ አለ። ራእይ ዮሐንስ ምዕራፍ 20 ቁጥር 12 ላይ እንደዚህ ይላል፣ መጽሐፍትም ተከፈቱ። ተከፈተ መጽሐፍ አለ የሚለው አንድ መጽሐፍ አለ፣ ሁለት መጽሐፍት ተከፈቱ። ሌላ መጽሐፍ ተከፈተ። እሱኛው መጽሐፍ የሕይወት መጽሐፍ ይባላል። የአሸናፊ ሰዎች ማለት ነው። እሱኛው የሕይወት መጽሐፍ ነው ካለ በኋላ በዚህ መጽሐፍ ውስጥ ስሙ የሌለ ሁሉ ቅጣት ደረሰበት፣ ወደ እሳት ባህር ተጣለ ይላል። ያሳዝናል። I know it's very hard ለመናገር ግን ማድረግ አለብን፣ መናገር አለብኝ። እኔም በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ ይላል፣ በዛ መጽሐፍ ውስጥ ስሙ የሌለ ሁሉ በእሳት ባህር ውስጥ ተጣለ። ላንብብላችሁ የኔ እንዳይመስላችሁ። ራእይ ዮሐንስ ምዕራፍ 20 ቁጥር 11 እስከ 15 ታላቅና ነጭ ዙፋን በእርሱም ላይ የተቀመጠን አየሁ። የተቀመጠው እግዚአብሔር ነው። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንንም አየኋቸው ይላል። ሙታንንም ታናናሾችና ታላላቆች በዙፋን ፊት ቆመው ለፍርድ የሰው ልጆች ተነስተው ቆመው አየሁ። ከዚህ በኋላ የሆነው ይላል መጽሐፍቱ ተከፈቱ። የሞት መጽሐፍና የሕይወት መጽሐፍ መጽሐፍቱ ተከፈቱ። ሌላ መጽሐፍ ተከፈተ። እሱም የሕይወት መጽሐፍ ነው። ሙታንም በመጽሐፉ ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ። እንደ ስራቸው መጠን። ጥንታዊ ቤተ ክርስቲያን የሆኑት አሁን የጥንታዊ መጽሐፍ ቅዱሶች እንደ ስራቸው መጠን ተከፈሉ ብቻ አይደለም የሚለው፣ እንደ ስራቸው መጠን ተፈረደባቸው የሚለው፣ ተፈረደ ነው የሚለው። እንደ ስራቸው መጠን እያንዳንዱ ሰው እንደ ስራው ተፈረደበት። ቁጥር 13 ላይ እንደዚህ ይላል፣ ባህርም በእርሱ ውስጥ ያሉትን ሙታንን ሰጠ። ባህርም መሬትም ሰጠች። ባህርም እኔ ጋር ያሉት እነዚህ ናቸው፣ ሲኦልም እኔም ይዣቸው ያሉት እነዚህ ናቸው አቀረቡ። ትንንሾችም ትልልቆችም በዙፋኑ ፊት ቆመው ነበር። ቀጠለና ምን ይላል? ሞትና ሲኦል በእነሱ ዘንድ ያሉትን ሙታን ሰጡ። እያንዳንዱም እንደ ስራው መጠን ተከፈለው። እንደ ስራው መጠን ተፈረደበት። እንደ ስራው መጠን ተከፈለው። ሞትና ሲኦልም ከዚህ በኋላ ከተከፈለ በኋላ ክፍያው ካለቀ በኋላ ሞትና ሲኦል ቆመው ነበር እዛ ጋር። ሞትና ሲኦልም በእሳት ባህር ውስጥ ተጣሉ። ሞትም በመጨረሻ ለእሳት ባህር ውስጥ ተጣለ። ሞትና እሳት ባህር ውስጥ ተጣሉ። የእሳቱ ባህር ሁለተኛ ሞት ነው፣ ገሃነመ እሳት ማለት ነው። ይሄ ሁለተኛ ሞት ነው ካለ በኋላ ቁጥር 15 ላይ በሕይወት መጽሐፍ ተጽፎ ያልተገኘ ማናቸውም ሰው እንደ ሞትና እንደ ሲኦል በሕይወት መጽሐፍ ተጽፎ ያልተገኘ ማናቸውም ሰው በእሳት ባህር ውስጥ ተጣለ። ስለዚህ ወገኖቼ የእኛ ሩጫ ስማችን በሕይወት መጽሐፍ ይጻፍ ዘንድ ነው። ስለዚህ እንደሚያሸንፍ ሰው አሸንፎ ስሙን በሕይወት መጽሐፍ ላይ እንደሚጻፍ ሰው መሮጥ አለብን። ዝም ብለን ያለ ዓላማ እንሩጥ። ሮጠን አሁን ሁሪሳ እኮ አልኳችሁ መጨረሻ ላይ sorry ሁሪሳ ስምህ your name is not on the list, on the winners list ሲሉ ጊዜ oh I'm sorry, I'm sorry, I didn't know ቢል ይሰራል እንዴ? አይሰራም። በቃ አለቀ። እሱ ብቻ አለም oh እኔ አይደለሁም የአዲዳስ company ነው ያንን የሰራው የናይክ company ነው ቢል ይሰራል? አይሰራም። Oh በጣም ይቅርታ እኔ አይደለሁም ኮንቼ ነው እሱ ጫማ ብሎ ያለኝ አይሰራም ወንድሜ። ስለዚህ last minute ላይ ስማችን በመዝገብ ውስጥ የለም ስንባል ወገኖቼ በጣም የሚያስፈራ ነገር ነው፣ መጠንቀቅ ያለ። ስለዚህ ክርስቲያናዊ ሩጫችንን በጥበብና በስሌት በእውቀት የሚሮጡት ሩጫ ነው። አዎ በእውቀት በጥበብ በማስተዋል የሚጓዙት ጉዞ ነው የክርስትና ሩጫ። ለማሸነፍ፣ ድል ለመንሳት፣ ለመሸለም የሚደረግ ሩጫ ነው። ልብ በሉ ወገኖቼ፣ ሩጫን ለማሸነፍ ልምምድ ይጠይቃል። ዝም ብሎ አይደለም። ራስን መግዛት ይጠይቃል። እና ወገኖቼ ይህንን እንግዲህ ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። በአጠቃላይ ዛሬ የተማርነው የክርስትና ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ፣ እንደሚሸነፍ አይደለም። በዓላማ ሩጡ፣ በግብ ሩጡ ብለን በተለይ ደግሞ ለምን እንሮጣለን፣ ምን እናገኛለን ብለን ብንል ሰባት ነገሮች አነሳን። በተለይ ጽድቁንና መንግስቱን እንድናገኝ፣ ከዚች ዓለም የስጋና የሰይጣን trap ለማምለጥ፣ ስማችን በሕይወት መዝገብ ይጻፍ ዘንድ ለዚህ ሁሉ እንሮጣለን ብለን ተማር። ምን እናድርግ ወንድሞቼ? ምን እናድርግ? ምን እናድርግ? ምናደርግ ማድረግ የሚገባን ወገኖቼ የክርስትና ሕይወት ሩጫችንን ሩጫ መሆኑን እንረዳ። ሩጫ መሆኑን እንረዳ። ተጀምሮ የሚያልቅ የማይቆም፣ የሚቆመው ከዚህ ዓለም በሞት ስንለይ ብቻ ነው። ስለዚህ እንደሚገባ እንሩጥ። መጀመሪያ እንረዳው፣ ሩጫችን እንረዳ፣ ዓላማውን እንረዳ። ዓላማውን ግልጽ አድርገን ቅዱስ ጳውሎስ የኔ ዓላማ ክርስቶስን አገኝ ዘንድ ነው የምሮጠው፣ የኔ ዓላማ ክርስቶስና ትንሣኤውን ላገኝ ነው ብሏል። እኛም clear የሆነ ጎላችንን አስቀምጠን መሮጥ ይገባል። እንግዲህ የክርስትና ሕይወት ሩጫ ነው። በዓላማ በግብ የሚሮጡት ነው እንጂ እንደው በግምት በአሉ አሉ እነንትና ብለዋል እነንትና እንደዚህ ላሉ no፣ እነንትና አያዋጡም አያዋጡም። ለዚህ ነው ደስ የሚለውን ነገር ልንገራችሁ መጨረሻ። ዛሬም አልመሸም ወገኖቼ፣ ዛሬም አልመሸም። እግዚአብሔር ስላለፈው ነገር አይጠይቀንም። ይልቁንም እግዚአብሔር በንስሐ ወደ እሱ ስንመለስ እግዚአብሔር አቅፎ ይቀበለናል። ከዚህ በኋላ ስላለው ሩጫችን እንጂ ስላለፈው ጉዳዩ አይደለም። አያችሁ እና ያለፈውን እየረሳን ከፊታችን ያለውን ሩጫ መሮጥ አለብን። ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 3 ቁጥር 14 ላይ ስለ ራሱ ሲናገር፣ ስለ ራሱ ዓላማ፣ ስለ ራሱ ግብ ሲናገር የኔ ዓላማ ክርስቶስንና ትንሣኤውን አገኝ ዘንድ ነው። ነገር ግን ሩጫዬን አሁን እንደያዝኩት አይደለም፣ ያለፈውን እየተውኩ እየረሳው፣ ፊልጵስዩስ 3 14 ጀምሮ አንብቡ፣ ከ11 ጀምሮ አንብቡ። ያለፈውን እየረሱ ወደፊት ያለውን ለማግኘት እሮጣለሁ፣ ፈጥናለሁ፣ በኋላ ያለውን እየረሳው በፊት ያለውን ለመያዝ እዘረጋለሁ፣ እሮጣለሁ ብሎ ይላል እና ለወደፊቱ መሮጥ ይገባል። ይህን ትምህርት ከወደዳችሁት እህት ወንድሞቼ ለሌሎች ብታካፍሉት እግዚአብሔር ደስ ይለዋል፣ እናንተም ትባረኩበታላችሁ። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። መልካም ሰንበት ይሁንላችሁ። ሰላሙ አሜን።